ትላንት እሁድ ግንቦት 25 2016 ዓ.ም በኦሮሚያ ክልላዊ መንግስትና በክልሉ ይንቀሳቀሳሉ በተባሉ የፖለቲካ ፓርቲዎች መካከል በአዲስ አበባ በተደረገ ውይይት ላይ የተሳተፉት የአዲስ ትውልድ ፓርቲ ፕሬዝደንትና የኦሮሚያ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ አቶ ሰለሞን ታፈሰ ልማትንና ጸጥታን ያካተቱ ጉዳዮች የተነሱበት እንደነበር ለአሜሪካ ድምፅ ተናግረዋል።
እንግዲህ ለነዚህ መሰረተ ልማቶች አንዳንድ ነገሮች ሲሰሩ እነዚህ ብቻ ምንም አይነት ውጤት እንደሌላቸው፣ ሰላም የሁሉ መሰረት እንደሆነ፣ ሰው ሰርቶ መብላት የሚችለው ሰላም ሲኖር ነው። ሰው ወልዶ መሳም የሚችለው ሰላም ሲኖር ነው። የሰላሙን ጉዳይ ለመንግስት ብቻ መተው ሳይሆን እንደ ፖለቲካ ፓርቲም እንደ አንድ ሀገርም እንዴት አድርገን ነው የጸጥታና የሰላሙን ጉዳይ አብረን የምንሰራው ብለን ጠይቀናል። እንግዲህ ይሄ ለመንግስት ብቻ የሚተው አይደለምና ሁላችንም ባለንበት አባሎቻችንንም ሌሎቹንም በማሳተፍ ሁላችንም ሰላም ማምጣት አለብን። የተጀመሩ ድርድሮች አሉ። ለምሳሌ ሸኔና መንግስት የጀመራቸው፣ እንደገና ደግሞ በተለያየ ምክንያት አኩርፈው ወደ ጫካ የገቡ ነፍጥ ያነገቡ ጓዶች አሉ። መንግስት እንደ መንግስት በሆደ ሰፊነት ዛሬ ነገ ሳይል እነዚህን አካል ጠርቶ በጠረጴዛ ዙሪያ ተገናኝቶ መነጋገር አለበት። ይሄን ሲያደርግ ደግሞ ለእነዚህ ሰዎች እውቅና ሰጥቶ የህግ ከለላ ሰጥቶ ይሄ ውይይት መደረግ አለበት። ከዚህ ውይይት በኋላ አገራችን ሰላም ሊመጣ ይችላል። ሌላው ደግሞ በሀገራችን የተጀመረ ሀገራዊ ምክክር አለ። ለዚህ ለሀገራዊ ምክክር እያንዳንዱ ዜጋ ትኩረት መስጠት አለበት በሚለው ዙሪያ ስለ ሰላም ብዙ የተነጋገርንበትና መንግስትም እንደ መንግስት ዛሬም ቢሆን ክፍት ነው፣ እንነጋገራለን፣ ችግሮችን በጋራ ተነጋግረን ችግሮችን እንፈታለን የሚል ምላሽ ነው።
በመንግስት መገናኛ ብዙሃን በተላለፈው በዚህ ውይይት የኦሮሚያ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ፍቃዱ ተሰማ አሁንም የክልሉ መንግስት በውይይት ያምናል ብለዋል።
የመንግስት ወታደርም ሌላም ንጹሃንም ዋጋ መክፈል የለባቸው። ሙሉ ትኩረታችን ወደ ሰላም ማምጣት ነው ያለብን። የፈለገው ነገር አዳራሽ መወያየት ይቻላል። ጥረቶች ብዙ ነው ያደረግነው። አሁንም ለሰላም ክፍት ነን እኛ። ሶስተኛ ዙር ይሁን፣ አምስተኛ ዙር ይሁን፣ 10ኛ ዙር ይሁን ድርድሮች እንዲቀጥሉ እንፈልጋለን።
በትላንቱ የኦሮሚያ ክልላዊ መንግስትና የክልሉ ተቃዋሚ ፓርቲዎች ውይይት የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ አለመሳተፋቸው ታውቋል። አቶ ጥሩነህ ገምታ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ዋና ጸሐፊ ናቸው።
ውይይቱ መደረጉን የሰማነው ከብዙሃን መገናኛ ነው። እንደ ግለሰብም ሆነ እንደ ተቋም የደረሰን ጥሪ የለም። የኮሚኒኬሽን ክፍተቱ ከማን በኩል እንደሆነ አላውቅም።
ፓርቲያቸው የኦሮሞ ፌዴራሊስት ኮንግረስ የኦሮሚያ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት አባል መሆኑን የጠቀሱት አቶ ጥሩነህ ድርጅቱ ባለው ቅሬታ የተነሳ በምክር ቤቱ ሙሉ ተሳትፎ እያደረገ እንዳልሆነ ገልጸው በምክር ቤቱም ሆነ በመንግስት በኩል የተደረገልን ጥሪ የለም ብለዋል። የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹም ግንባሩ በውይይቱ አለመሳተፉን ገልጸዋል።
ለውይይቱ ጥሪ ሊደረግ ይችላል። እኛ ግን የምንፈልገው በአንድ አካል ጥሪ የሚደረገውን ውይይት ሳይሆን ሁሉም በእኩልነት የሚሳተፍበትን ውይይት ነው። አንድ ሀገርን የሚያስተዳድር መንግስት በሚሰጥህ ቦታ ተወስኖ መወያየት ሳይሆን ራሳችንን የመፍትሄ አካል ነን ብለን የምናይ አካላት በአንድ ላይ ሆነን በተመሳሳይ ድምፅ ተወያይተን ዘላቂ መፍትሄ የምናስቀምጥበት ካልሆነ ኦነግ በአንድ አካል ጥሪ የሚሳተፍበት መድረክ አይኖርም።
ኦነግ ካለፈው ሀገራዊ ምርጫ በፊት ከሌሎች የፖለቲካ ፓርቲዎች ጋር በመሆን አገራዊ መፍትሄ ያለውን አቅጣጫ ማስቀመጡን አቶ ለሚ አውስተው ኦነግን ገጥሞታል ያሉትን ተግዳሮቶች ለፖለቲካ ፓርቲዎች የጋራ ምክር ቤት አሳውቀን መፍትሄ አላገኘንም ብለዋል።
Rakkoo Oromoo furuudha kan danda'amu
የኦሮሞን ችግር የሚፈታው በእውነታ ላይ የተመሰረተ አካታች ውይይት ሲደረግ ነው ብለን እናምናለን። ውይይቱ ሂደቱን ጠብቆ አካታች በሆነ መልክ መከናወን አለበት። አሁን እየታዘብን ያለነው ግን ሂደቱን ያልጠበቀ፣ ቅንነት የሌለበትና በአንድ አካል ብቻ ተጎትቶ እየሄደ ያለን ነገር ነው።
የአዲስ ትውልድ ፓርቲ ፕሬዝደንትና የኦሮሚያ ክልል ፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ አቶ ሰለሞን ታፈሰ ኦነግና ኦፌኮ ፓርቲዎች ትላንት ከክልላዊ መንግስቱ ጋር ከተደረገው ውይይት ስለመቅረታቸው ሲናገሩ፣
ባለፈው የምርጫ ቦርድ ስብሰባ ሰብስቦን አንደኛ በድረገጻችን ላይ ለቀናል፣ ዋትስአፕ ላይ ተለቋል። እንደምንሄድ ኮሚቴው ከወሰነ በኋላ በእያንዳንዱ ተለቋል። በአካል እኔ አናግሬያለሁ የሚመለከታቸው፣ እናንተ ኦሮሚያ እንደውም ትልቅ የኢትዮጵያ እምብርት ከተማ ነች። ስለዚህ ስለሚመለከታችሁ ለምንድን ነው አብረን የማንሄደው ብዬ ሁሉ ነግሬያቸዋለሁ። በአካልም ተነግሯቸዋል፣ ተጋብዘዋል በአጭሩ።
አቶ ሰለሞን አክለው ፍርድ ቤት በነጻ አሰናብቷቸው እያለ አሁንም በእስር ላይ ያሉትን የኦነግ አመራሮች የክልሉ መንግስት እንዲፈታ በትላንቱ ውይይት ላይ መጠየቃቸውን ተናግረዋል። በኦሮሚያ ክልል የቀጠለው የጸጥታ ችግር እልባት እንዲያገኝ በኦሮሞ ነጻነት ሰራዊትና በፌዴራሉ መንግስት መካከል ባለፈው ህዳር ወር በታንዛኒያ ዳሬ ሰላም የተካሄደው የሰላም ድርድር ያለመግባባት መጠናቀቁን ተከትሎ የዩናይትድ ስቴትስን ጨምሮ ሌሎችም ዓለም አቀፍ ተቋማት ሌላ ዙር ድርድር እንዲደረግ ጥሪ ማድረጋቸው ይታወሳል። ለአሜሪካ ድምጽ ገልሞ ዳዊት ከአዳማ።